ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ላይካነ ምስጢር ወንድሞች ዲያቆናት፣ እንዲሁም አባቶችና እናቶች፣ ወንድሞችና እህቶች፣ እንዲሁም ሕፃናት ጭምር እስከ ሞት ድረስ በወደደንና ባፈቀረን በአንድ ልጁ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? አሜን። ሳይገባን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይገባን እግዚአብሔር አምላካችን በቸርነቱ በቸርነቱ ሰብስቦናልና ክብርና ምስጋና ለዘላለሙ ይኑር፣ ለዘላለም ይግባው። እንዲሁም ለእናታችን ለቅድስት ድንግል ማርያም ለእናቱ ለእናታችን ክብርና ምስጋና ይድረሳት። እንዲሁም እንደየማዕረጋቸውና እንደየክብራቸው ለቅዱሳን ጻድቃን ሰማዕታት፣ ለቅዱሳን መላእክት፣ ለቅዱሳን ነቢያት፣ ለሁሉም እንደየማዕረጋቸው ክብርና ምስጋና ይድረሳቸው። እሺ፣ ከዚህ በመቀጠል እንደ እግዚአብሔር ፈቃድ ለተወሰነ ደቂቃ እንማማራለን። ዛሬ እንግዲህ ያው ተረኛው ስለሌሉ ነው እንጂ ሌላ ሰው ነበር የተዘጋጀው። እኔ እንዲሁ በድንገት ነው። መቼም ዝም ብለን ከምንበተን እንግዲህ ከመታዘዝ ከሰላም መስዋዕት መታዘዝ ይበልጣል ስለሚል፣ ስለዚህ ትንሽ ስለታዘዝኩ ነው፣ አላበዛም። ስለዚህ እግዚአብሔር አምላካችን ለሁላችንም ቃሉን እንድንሰማ ቅዱስ ፈቃድ ይሁንልን፣ እሱ ይፍቀድልን። ስላየኸኝ አምነሃል አለ። የትምህርታችን ርዕስ ይህ ነው። ይህን ኃይለ ቃል የምናገኘው በዚህ በቅዱስ ዮሐንስ ወንጌል ምዕራፍ 21 ከቁጥር 29 ላይ ነው። ስላየኸኝ አምነሃል አለ። እንግዲህ ይህን ኃይለ ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳ በኋላ በዛሬው ቀን በስምንተኛው ቀን ማለት ነው። በቅድሚያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ እንኳን አደረሳችሁ። እግዚአብሔር አምላካችን ክብርና ምስጋና ይግባው። እንዲሁም እኔና እናንተም ትንሣኤ ዘለሐሳር ሳይሆን ትንሣኤ ዘለክብር እንድንነሳ እግዚአብሔር አምላካችን የክብርን ትንሣኤ ለእያንዳንዳችን እንዲያድለን ቅዱስ ፈቃድ ይሁንልን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም መጥቶ 3 ዓመት ከ3 ወር ለቅዱሳን ሐዋርያቶችን ወንጌልን ካስተማራቸው በኋላ ትንቢቱና ምሳሌው ይፈጸም ዘንድ እንዲሞት ተገዷል ማለት ነው። ምክንያቱም ቀዳማዊ አዳም ባጠፋው ጥፋት ትእዛዙን ተላልፎ ስለነበረ የአዳምን በደልና ኃጢአት ለማስተስረይ እንዲሁም የልጆቹን ኃጢአትና በደል የአዳም ልጆች ሁሉ የደቂቀ አዳምን በደላቸውንና ኃጢአታቸውን ለማጥፋት ሲል ጌታችን ኢየሱስ ክርስቶስ ሳይገባው ስለኛ ኃጢአት ስለኛ በደል ሲል በቀራንዮ አደባባይ ላይ እንደ ብራና ተወጥሮ ተሰቀለ ነው የሚለው። እንደ ብራና ተወጥሮ ተሰቀለ። ምክንያቱም መሰቀል መገደል የማይገባው አምላክ ሲሆን ለእኛ ሲል ደሙን አፈሰሰ። እንዲሁም ስጋውን ቆርሶ በቀራንዮ አደባባይ ለእኛ ስጋዬን ብሉ ደሜን ጠጡ ብሎ የዘላለም ሕይወት እንድናገኝ ሰጥቶናል ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ያደረገው በዕለተ ዓርብ ነው ማለት ነው። ስጋዬን ብሉ ደሜን ጠጡ ብሎ ስጋውንና ደሙን ቆርሶ ለቅዱሳን ሐዋርያቶቹ የሰጣቸው ምሳሌ ዛሬ እኔና እናንተም ስጋውና ደሙን ተቀብለን ድኅነት እንድናገኝ ነው ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ በሦስተኛው ቀን ተነሳ ነው የሚለው። በሦስተኛው ቀን ተነሳ። ምክንያቱም ሞት የማይገባው አምላክ ስለሆነ፣ ሞቶ መቅረት የማይገባው አምላክ ስለሆነ እኛም ከሞትን በኋላ እንደምንነሳ ሲያስተምረን ሲያስረዳን የትንሣኤያችን በኩር ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ሙስና መቃብርን አጥፍቶ ተነሳ ነው የሚለው። ለልዑል አምላካችን ክብርና ምስጋና ይግባው። ሞትን ድል አድርጎ ተነሳ ይላል። በሦስተኛው ቀን በተሰቀለ በሦስተኛው ቀን ሞትን ድል አድርጎ ተነሳ ነው የሚለው። እንዲሁም ጌታችን መድኃኒታችን ኢየሱስ ክርስቶስ በመንፈቀ ሌሊት ነው የተነሳው። በመንፈቀ ሌሊት ሲነሳ ማንም አላየውም። ነገር ግን ጠባቂዎች ከስሩ ነበሩ፣ ዙሪያውን ይጠብቁ ነበር። መቃብሩን ከፍተው ደቀ መዛሙርቱ እንዳይወስዱ ብለው እንዲሁም መሳፍንቱ እንዲሁም በዘመኑ የነበረው መስፍን ጲላጦስ በወታደሮች መቃብሩን ያስጠብቅ ነበረ። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በሚነሳበት ሰዓት እነዚያ ዘበኞቹ ወይም ወታደሮቹ እንቅልፍ ጣላቸው ይላል። ያንኮራፉ ገባ ይላል። ከዚያም በኋላ አብይ ንውጽውጽታ ሆነ ይላል። በዚያን ጊዜም መቃብራት ሁሉ በዓለም ያሉ መቃብራት ሁሉ ተከፈቱ። ጌታችን ኢየሱስ ክርስቶስ ከተነሳ በኋላ ሁሉም መቃብራት ተከፈቱ ይላል። ከዚያም በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ተነሳ ነው የሚለው። ከተነሳ በኋላ ከዚያ ቅዱሳን መላእክት ዙሪያውን ሰፍረው መቃብሩን ይጠብቁ ነበረ። ከደንጋዩ ላይ ከመቃብሩ ደንጋይ ላይ ቁጭ ብለው ይጠብቁ ነበር ይላል። በዚያን ጊዜም መግደላዊት ማርያም እንዲሁም ሌሎቹ ቅዱሳት አንስት በሌሊት በመንፈቀ ሌሊት ገና ጨለማ ሳለ እንዲሁም ያ የጎልጎታ አካባቢ ቦታው በጣም የሚያስፈራ ስለሆነ ቦታው በጣም ዳገት ጉራንጉር ስለነበረ ያንን ጨለማውን ሳይሳቀቁ ሳይፈሩ ማርያም መግደላዊትና እንዲሁም ሌሎቹ ቅዱሳት አንስት ተከትለዋት ወደ መቃብሩ ደረሱ ነው የሚለው። ወደ መቃብሩ ደረሱ። ከዚያም በመቃብሩ ሲደርሱ ቅዱሳን መላእክትን በአምሳል አረጋውያን አያቸው ይላል። እንዲሁም አንዱ መልአክ ከመቃብሩ ደንጋይ ላይ ቁጭ ብሎ አዩት ይላል። በዚያን ጊዜም ማርያም መግደላዊት ፈርታ ቆመች ነው የሚለው። በዚያን ጊዜም አንቺ ሴት ማንን ትፈልጊያለሽ ነው ያላት። ማንን ትፈልጊያለሽ ባላት ጊዜና ጌታ ኢየሱስ ክርስቶስ ሆይ እባክህ አንተ ወስደው ከሆነ እስቲ ንገረኝ፣ የተቀበረውን ጌታዬን ነው የፈለግኩት፣ ሽቶ ልቀባው አላቸው። ያ እንደዚህ ያላት መልአክ ነው። በውኑ በዚህ ተቀብሮ ይቀራል ብላችሁ ነውን? ትንቢት ተነግሮለት የለምን? በሦስተኛው ቀን እንደሚነሳ ትንቢት ተነግሮለታል። ስለዚህ እሱ ተነስቷል፣ በዚህ አታገኘውም አላት። በዚያን ጊዜም ማርያም መግደላዊትም እያለቀሰች እያነባች ወደ ኋላ ተመለሰች ይላል። ከዚያም በኋላ ወደ ኋላ መለስ ስትል ጌታችን ኢየሱስ ክርስቶስ ተገለጠላት ይላል። ጌታችን ኢየሱስ ክርስቶስ ከወደ ኋላዋ ተገለጠላት ይላል። ከዚያም በኋላ አንቺ ሴት ማንን ትፈልጊያለሽ አላት። በዚያን ጊዜ ማርያም መግደላዊት ምንድን ነው ያላቸው? ጌታዬን ኢየሱስ ክርስቶስን ነው የሚፈልገው አላት። በውኑ እሱ በዚህ ቦታ ይኖራል ብለሽ ነው? እሱማ ተነስቷል፣ አታገኘውም አላት። ከዚያም በኋላ ማርያም ብሎ እንዲሁም ስሟን ጠራት ነው የሚለው። በዚያን ጊዜ ጌታ ኢየሱስ ክርስቶስ ረቡኒ መምህር ሆይ ብላ እሷን ጠራች ይላል። በዚያን ጊዜም ልታቅፈው ልትስመው ስትል እባክሽ አንቺ ሴት ወደዚያ ሁኚ አትቅረቢ ነው ያላት። ይህም ማለቱ ማቃለል ሳይሆን ሴቶች ሥጋ ወደሙ መቀበል እንጂ ማቀበል እንደማይገባቸው፣ ወደ ቤተ መቅደስ መግባት እንደማይቻላቸው፣ ሥጋ ወደሙን በእጃቸው መንካት እንደማይቻላቸው ሲያስረዳን ነው ማለት ነው። ስለዚህ እኔ ተነስቻለሁኝ። ስለዚህ አሁን ቅዱሳን ሐዋርያቶች እነዚያን አይሁዶችን ፈርተው በዝግ ቤት ነው ያሉት። ስለዚህ በዚያ እኔ እገለጥላቸዋለሁና ሂጂና ትንሣኤን የምስራችን ንገሪያቸው፣ እንደተነሳው ንገሪያቸው ብሎ ጌታችን ኢየሱስ ክርስቶስ ለማርያም መግደላዊት ነገራት ይላል። ከዚያም በኋላም ማርያም መግደላዊትም ሄዳ ለቅዱስ ጴጥሮስና ለቅዱስ ዮሐንስ ለሌሎችም ደቀ መዛሙርቶች ነገረቻቸው ነው የሚለው። ከዚያም በኋላ ቅዱስ ጴጥሮስና ቅዱስ ዮሐንስም እየሮጡ ወደ መቃብሩ ደረሱ ይላል። እንዲሁም ዮሐንስ ቀድሞ ደረሰ ይላል። ከዚያም ወደ መቃብሩ ሲመለከቱ የመግነዙን ጨርቅ ብቻ ነበር የተመለከቱት፣ ሌላ ምንም አላገኙ። ከዚያም በኋላ እውነት ነች ሴት ያለችን በውኑ ተነስቷል ብለው እነሱም ወደ ኋላቸው ተመለሱ ይላል። ከዚያም በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያው በዚህ ቤት እንዳሉ በዛ በኢየሩሳሌም አካባቢ ከዚያ በዝግ ቤት እንዳሉ ሰላም ለኩልክሙ ብሎ ተገለጠላቸው። ሰላም ለሁላችሁ ብሎ ጌታችን ኢየሱስ ክርስቶስ ቤቱን ማንም ሳይከፍትላቸው ማንም ሳያነቃንቀው ከዚያ በዝግ ቤቱ እንደተዘጋ በሩ እንደተዘጋ ገብቶ ሰላም ለሁላችሁም ብሎ ስላቸው ቤቱ በብርሃን ተጥለቀለቀ፣ ብርሃን ሞላበት ነው የሚለው። ከዚያም በኋላ ሁሉም ብርሃን ፊታቸው ብርሃን እንደ ብርሃን ሆነ፣ ፊታቸው እንደ ብርሃን አበራ ይላል። ከዚያም በኋላም ጌታችን ኢየሱስ ክርስቶስን ኑ የተቸነከሩ እጆቼንና እግሮቼን እዩ፣ ይኸው ስራ ምናልባት እንዳትጠራጠሩ የአይሁዶች የቸነከሩኝን እጆቼን እግሮቼን ኑና እዩ፣ እንዲሁም ጎኔንም እዩት ብሎ ጎኑንም አሳያቸው፣ እጆችና እግሮችንም አሳያቸው ይላል። ከዚያም በኋላ ጌታችን ኢየሱስ ክርስቶስ እኔ ተነስቻለሁ፣ ወደ ሰማይ አባቴ አርጋለሁ፣ እናንተ ጸንታችሁ ኑሩ፣ እንዲሁም ዓለሙን ሁሉ አስተምሩ ነው ያላቸው። አሁን ክርስቶስ ይነሳል፣ ለአንቀላፉትም በኩራት ይሆናል ተብሎ እንደተጻፈ፣ ስለዚህ እኔ ተነስቻለሁ፣ ወደ ሰማያዊ አባቴ አርጋለሁ። ስለዚህ ማንም ሰው ሕይወት የሚያገኘው ትንሣኤን ሲመስል ነው። ምክንያቱም ማንም ሰው ትንሣኤን ሲያምን እንዲሁም የኔን ትንሣኤ የኔን ክብር የሚወርሰው የኔን አሰረ ፍኖት ሲከተል ነውና፣ ስለዚህ ትንሣኤን ለማንኛውም ሰው አብስሩ ብሎ ነገራቸው ይላል። ከዚያም ከነገራቸው በኋላ ወደ ሰማይ አረገ ነው የሚለው። በዚያን ጊዜ ሐዋርያው ቶማስ ወይም ዲዲሞስ ይሉታል፣ እሱ ከሐዋርያቶች መካከል የለም ነበር ይላል። ከዚያም በኋላ ይህ ዲዲሞስ የተባለ ሰው ሲመጣ ቅዱሳን ሐዋርያቶች ጌታችን ኢየሱስ ክርስቶስ እኮ ትንቢቱ እንደተነገረለት ተነስቶ እንዲሁም ወደ እኛ መጥቶ ሰላም ለኩልክሙ ብሎ በመካከላችን ተገኝቶ የምስራችን ነገረን። ስለዚህ የምስራችን አይተናል። ከእንግዲህ በኋላ ፍርሃት የለብንም። ከእንግዲህ በኋላ አንዳች ነገር አንፈራም። ስለ ትንሣኤው ሁላችንም በርትተን መስበክ አለብን ብለው ቅዱሳን ሐዋርያቶች ለዲዲሞስ አስረዱት ይላል። በዚያን ጊዜም ሐዋርያው ቶማስ ምንድን ነው ያለው? እናንተ ስላያችሁ ልታምኑ ትችላላችሁ፣ እኔ ግን ስላላየሁ ማመን አልችልም ነው ያለው። ማመን አልችልም። ስለዚህ እናንተ አይታችኋል፣ እኔ ግን ይህንን ተጠራጣሪ ትውልድ ምን ብዬ ነው የማስተምረው? እናንተ ስላያችሁ ሊሆን ይችላል። ስለዚህ እኔ በዓይኔ ያላየሁትን ነገር ማስተማር አልችልም ብሎ ተከራከራቸው ይላል። በዚያን ጊዜም ጌታችን ኢየሱስ ክርስቶስም የቶማስን የልቡን ጥርጣሬነት አይቶ በሳምንተኛው እሑድ በዛሬው ዕለት፣ የዛሬው ዕለት እንግዲህ ዳግሚያ ትንሣኤ ይባላል ማለት ነው። ለሁለተኛ ጊዜ ስለተገለጠላቸው ማለት ነው ለቅዱሳን ሐዋርያት እንዲሁም ለቶማስ ማለት ነው። በዛሬው ዕለት እንዲሁም በቤት ተሰብስበው ሳሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ተገለጠላቸው ይላል። እንዲሁም ቶማስም አብሮ ነበረ። መጀመሪያ ተጠራጥሮ ስለነበረ እሱን ለማጽናት እሱን ለማጠንከር ሲል በመካከላቸው ተገለጠላቸው። ከዚያም በኋላ ቶማስ ሆይ ተጠራጥረህ ነበረ፣ እጅህን አምጣና ወደ እጅ አግባው፣ የተቸነከሩ እጆቼንና እግሮቼንም እይ አለው። እንዲሁም እጅህን አምጣና ወደ ጎኔ አግባው፣ እንዲሁም የተቸነከሩ በጦር የተወጉ ጎኖቼን እንዲሁም የፈሰሰውን ደሜን ታያለህ ነው ያለው። በዚያን ጊዜም ሐዋርያው ቶማስ እጁን ዘርግቶ የጌታችን ኢየሱስ ክርስቶስን እጆቹን ዳሰሳቸው ይላል። እጆቹ የተቸነከሩ እጆቹን እነዚያን ቅዱሳት እጆቹን ዳሰሳቸው ይላል። ይህ ብቻ አይደለም፣ አሁንም እጅህን አምጣና ወደ ጎኔ አግባው አለው። በዚያን ጊዜም እጁን ልኮ ወደ ጎኑ ባስገባ ጊዜ፣ ጎኑን በዳሰሰ ጊዜና እንዲሁም እጁ እዛው ላይ ኩምትር ብላ ቀረች ነው የሚለው። እጁ እንደ እሳት ተቃጠለች ነው የሚለው። ምክንያቱም የመለኮትን ሥጋ መንካት ስለማይቻል፣ መለኮት ረቂቅ ስለሆነ፣ ስለዚህ እሱን መንካት ስለማይቻል እንዲሁም ተጠራጥሮ ስለነበረ እጁ እንደ እሳት ነደደችበት፣ ተቃጠለችበት ይላል። በዚያን ጊዜም ጌታ ኢየሱስ ክርስቶስ ሆይ እባክህ አምኛለሁ ይቅር ብሎ ተማጸነው ይላል።
በዚያን ጊዜ ጌታችን ኢየሱስ ክርስቶስም መሐሪ አምላክ ስለነበረ እንዲሁም አሁን ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው ብሎ ነቢዩ ኤርምያስ እንደተናገረው መሐሪ አምላክ ስለነበረ እጁ መሐሪ አምላክ ስለነበረ ትድናለህ ብሎ ዳሰሰው ይላል። ቶማስን እጁን በዳሰሰለት ጊዜና እንደ መጀመሪያይቱ እጁን ተፈወሰችለት ይላል። ከዚያም በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለው? አንተ ስላየኸኝ አምነሃል አለው። የትምህርታችን ርዕስ ምን ነበረ? ስላየኸኝ አምነሃል ነው። ስላየኸኝ አምነሃል፣ ሳያዩኝ የሚያምኑ ግን ብፁዓን ናቸው ነው ያለው። ሳያዩኝ የሚያምኑ እንዲሁም ቀደም ሲል ቅዱሳን ነቢያት ትንቢት የተናገሩት ምሳሌ የመሰሉት አይተውኝ አይደለም፣ በተስፋ ነው። ስለዚህ አንተ ግን ስላየኸኝ ያመንከው፣ ቅዱሳን ነቢያት ግን 5500 ዘመን በተስፋ እየተጠባበቁ ምሳሌ ይመስሉ ነበር፣ ትንቢት ይናገሩ ነበር። እነሆ ድንግል ትጸንሳለች፣ ናሁ ድንግል ትጸንስ ወትወልድ ወልደ እያሉ ነቢዩ ኢሳይያስ ይናገሩ ነበረ። ድንግል በድንግልና ትጸንሳለች፣ በድንግልና ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል እያሉ ቅዱሳን ነቢያት በተስፋ ይጠባበቁ ነበረ። እንዲሁም ሌሎችም ቅዱሳን ይጠባበቁ ነበር። አንተ ግን ተጠራጥረህ ነበር። አሁን ግን ላበረታ ላጸና መጥቻለሁ፣ ስላየህ ነው ያመንከው። ሳያዩኝ የሚያምኑ ግን ከአንተ የበለጡ ቅዱሳን ናቸው ብሎ ሐዋርያው ቶማስን በዛሬው ዕለት ጌታችን ኢየሱስ ክርስቶስ ለሁለተኛ ጊዜ ተገልጾ አጽንቶት አበርትቶታል ማለት ነው። ከዚያም በኋላ ጌታችን ኢየሱስ ክርስቶስም ይህን የምስራች ቃል ከነገራቸው በኋላ ተመልሶ በአባቱ ቀኝ ተቀመጠ ነው የሚለው። እንዲሁም ሶስት ጊዜ ነው በዘመነ ትንሣኤ የተገለጠላቸው። የመጀመሪያ የትንሣኤ ዕለት ተገለጠላቸው። ሁለተኛ በዛሬው ዕለት የዳግሚያ ትንሣኤ፣ ለሶስተኛ ጊዜ ደግሞ በጥብርያዶስ ባህር አሳ እያጠመዱ እያለ የዛን ጊዜም ተገልጾላቸዋል ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ከተነሳ በኋላ ለቅዱሳን ሐዋርያቶች ሶስት ጊዜ ነው የተገለጠላቸው ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ የሞተው የተሰቀለው እንዲሁም የተነሳው ለእኛ ሕይወትን ለማደል ለዓለሙ ሁሉ ድነት ለመሆን ነው ማለት ነው። እንዲሁም ሊቃውንት ምን ይላሉ? እግዚአብሔር አምላክ ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ይበልጣል ነው ያሉት። ያዳነበት ጥበቡ በመስቀል ላይ ተሰቅሎ በመስቀል ላይ ተቸንክሮ ደሙ እንደ ጎርፍ እየወረደ ዓለሙን ያዳነበት ጥበቡ ይበልጣል። እንዲሁም ያንን የሚፈሰውን ደሙን ከጎኑ የፈሰውን ደሙን እኮ ቅዱሳን መላእክት በጽዋ ብርሃን ቀርተው በዓለሙ ላይ ረጩት ነው የሚለው። በዓለሙ ላይ ረጩት። በዓለሙ ሁሉን በረጩት ጊዜና ከዚያ ዓለም ተቀደሰች፣ ዓለም ተባረከች። ዛሬ እንዲሁም አብያተ ክርስቲያናት በየቦታው የሚሰሙት በየቦታው የሚሰሩት የሚታነጹት ያ የጌታችን የኢየሱስ ክርስቶስ ደሙ የነጠበበት ስፍራ ላይ ነው ማለት ነው። ስለዚህ በብርሃን ጽዋ ተቀብለው በሰማይ ላይ ሆኖ በዓለሙ ደሙን ረጩት ነው የሚለው። ስለዚህ ጌታችን ኢየሱስ ክርስቶስ ቅዱስ ስለሆነ እናንተም ቅዱሳን ሁኑ። ስለዚህ እኔ ዓለምን ለማዳን ነው የመጣሁት ብሎ ለቅዱሳን ሐዋርያቶቹ ነግሯቸዋል ማለት ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ በሚሰቀልበት ጊዜና ራሱ ሰባት ታምራት ነው የታዩት ነው የሚለው። ሰባት ታምራት፣ አራት በምድር ሶስት በሰማይ ነው የታዩት። ሶስቱ በሰማይ የታዩት ምንድን ነው? ፀሐይ ጨልማለች፣ ጨረቃ ደም ሆናለች፣ ከዋክብት ረግፈዋል ማለት ነው። በምድር ደግሞ አራት ታምራት ታይተዋል ማለት ነው። አይባን እንደ ዳቦ ተፈትተዋል። እንዲሁም መቃብራት ተከፍተዋል። ከ500,000 በላይ የሚሆኑ ሙታን ተነስተዋል። እንዲሁም አራተኛ የቤተ መቅደሱ መጋረጃ ከላይ እስከ ታች ድረስ ተቀደደ ነው የሚለው። ስለዚህ እነዚህ ሁሉ ታምራት በዕለተ ዓርብ ታይተዋል። ነገር ግን እነዚህ አመፀኞች አይሁዶች ይህን ሁሉ ታምራት እያዩ አላመኑም፣ አልደነገጡም ነበር ነው የሚለው። ልባቸው እንደ ፈርዖን ስለደነደነ እንዲሁም እስከ ሞት ድረስ ስለሆነ የእነሱ ሀሳባቸው ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ይህን ሁሉ ጸዋትወ መከራ ያየው እንዲሁም እነዚህን ሁሉ ተአምራቶች አይተን እኛም እንድናምን እንዲሁም ትንሣኤውን አምነን የትንሣኤ ዘለ ክብርን እንድንነሳ ነው ማለት ነው። ከሞቱ ጋር ከተባበርን እንዲሁም ሞቱን በሚመስል ሞት ከሞትን አለ ትንሣኤውን በሚመስል ትንሣኤ እንነሳለን ያለው። ይህን ያለው ማን ነው? ሐዋርያው ቅዱስ ጳውሎስ ነው ማለት ነው። ሐዋርያው ቅዱስ ጳውሎስ ሞቱን በሚመስል ሞት ከሞትን ትንሣኤውን በሚመስል ትንሣኤ እንነሳለን ያለው ሮሜ ምዕራፍ 6 ከቁጥር 1 ጀምረን ስንመለከት እናገኘዋለን ማለት ነው። ስለዚህ ይህን ሁሉ ጸዋትወ መከራ የተቀበለው ጌታችን ኢየሱስ ክርስቶስ ለእኛ ድነትን ለመስጠት ነው ማለት ነው። ስለዚህ አሁን ተነስቶ ብርሃኑን አይተናል ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእያንዳንዳችን የሕይወት ብርሃንን እንዲሰጠን የሕይወት ትንሣኤን እንዲሰጠን ቅዱስ ፈቃድ ይሁንልን። እኔና እናንተም ትንሣኤ ዘለሐሳር ሳይሆን ትንሣኤ ዘለ ክብርን እንድንነሳ በዳግም ምጽአት ጌታችን ኢየሱስ ክርስቶስ በግርማ መንግሥቱ በክበበ ትፍሥሕቱ እንዲሁም ሰማያት በመብረቅ እየታረሱ በሚመጣበት ጊዜና ያን ጊዜ እንዳናፍር ሁላችንም ዝግጁ ነን ተዘጋጅተን እንዲሁም የሕይወት ትንሣኤን ለመነሳት መጠባበቅ መዘጋጀት አለብን ማለት ነው። ድልዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ ስላለ፣ ስለዚህ ንስሐ መግባት አለብን ማለት ነው። ንስሐ ገብተን ሥጋ ወደሙን መቀበል አለብን ማለት ነው። ንስሐ የገባ ሰው ማሰሪያው ሥጋ ወደሙ ስለሆነ ሥጋ ወደሙ ከተቀበልን በኋላ የእግዚአብሔር ልጆች እንሆናለን ማለት ነው። ምክንያቱም ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ነው ያለው። ሥጋዬን ያልበላ ደሜን ያልጠጣ ግን የዘላለም ሕይወት የለውም ነው ያለው። ስለዚህ ሥጋውን መብላት ደሙን መጠጣት ወደ ቅድስት ቤተ ክርስቲያናችን እየመጣን ቤተ ክርስቲያናችን ማገልገል የሚያስፈልገውን ሁሉ ማድረግ ይገባናል ማለት ነው። ስለዚህ እግዚአብሔር አምላካችን ለእያንዳንዳችን የሕይወት ትንሣኤን የክብር ትንሣኤን እንዲያድለን ቅዱስ ፈቃድ ይሁንልን። እንዲሁም በዓላቱንም የደስታ የሰላም፣ የጤና፣ የበረከት በዓል ያድርግልን። እንግዲህ ትንሣኤ ዘለ ክብርን ለማግኘት ከወደቅንበት እንዲሁም ካንቀላፋንበት የሕይወት ዘመን መነሳት አለብን ማለት ነው። ዛሬ ሁላችንም በኃጢአት ወድቀናል፣ በኃጢአት ጎስቁለናል፣ በኃጢአት ሞተናል ማለት ነው። ስለዚህ ሁላችንም ከወደቅንበት ዓለም ተነስተን ንስሐ ገብተን ወደ እግዚአብሔር መቅረብ አለብን ማለት ነው። ቅረቡ ኀቤሁ ወያበርህ ለክሙ ነው የሚለው። ወደ እርሱ ቅረቡ እርሱም ያበራላችኋል ነው ያለው። ስለዚህ ወደ እግዚአብሔር ቀረብ እንድንባረክ ሥጋ ወደሙን በልተን ጠጥተን የሕይወትን ትንሣኤ እንድናገኝ እግዚአብሔር አምላካችን ለእያንዳንዳችን መልካም ልቦናን ይስጠን። ወስብሐት ለእግዚአብሔር። ይቆየኝ፣ አላበዛባችሁም።
መምህራችን ላይ አድሮ።